ክብር ለእግዚአብሔር ይሁን። ሃሌሉያ። ዘፍጥረት 49 አለፍ አለፍ አድርገን ከ1 እስከ 28 ነው እኔ የምፈልገው፣ ግን ከ1 እስከ 6 ካነበብን በኋላ ወይንም ከ1 እስከ 6 እስከ 7 ካነበብን በኋላ ዝቅ ብለን ደግሞ 22 ጋር እናነባለን። በኢየሱስ ክርስቶስ ስም አነባለሁ። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙም፣ አባታችሁ እስራኤልንም አድምጡ። ሮቤል አንተ በኩር ልጄና ኃይሌ፣ የጉብዝናዬም መጀመሪያ ነህ። የክብር አለቃና የኃይል አለቃ፣ እንደ ውሃ የምትዋልል ነህ። አለቅነት ለአንተ አይሁን። ወደ አባትህ መኝታ ወጥተሃልና አርክሰውም አረከሰውም፣ ወደ አልጋዬም ወጣ። ስምዖንና ሌዊ ወንድማማቾች ናቸው። ሰይፎቻቸው የአመፃ መሳሪያ ነው። በምክራቸው ነፍሴ አትግባ። ከጉባኤያቸው ጋር ክብሬ አትተባበር። በቁጣቸው ሰውን ገለዋልና በገዛ ፈቃዳቸውም በሬን አስነክሰዋልና። ቁጣቸው እርጉም ይሁን። ጽኑ ነበርና ክፋታቸውም ብርቱ ነበርና። በያዕቆብ እከፍላችኋለሁ፣ በእስራኤልም እበታትናችኋለሁ ይላል። ቁጥር 22። ዮሴፍ ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደ ጸና ቀረ። የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያው በጠባቂው በእስራኤል አምድ በአባትህ አምላክ እርሱም የሚረዳ ሁሉን በሚችል አምላክ እርሱም የሚባርክህ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማኅፀን በረከት የአባትህ በረከቶች ጽኑዓን ከሆኑ ከተራሮች ኮረብቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶች በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ። በወንድሞቹም መካከል አለቃ ከሆነው ራስ አናት ላይ ብሎ ይጨርሳል። እግዚአብሔር አምላክ በኢየሱስ ክርስቶስ ስም እናመሰግናለን፣ እናከብራለን። ጌታ አባት በኋለኛው ዘመን የሚያገኘንን ነገር እግዚአብሔር አምላክ ዛሬ የምናውቅበት በር ስለከፈትክልን ተመስገን። ጌታ ሆይ ይሄ ድምፅ እግዚአብሔር አምላክ ይሄ ምክር ይሄ ትምህርት በኢየሱስ ክርስቶስ ስም በእያንዳንዱ ሕይወት ላይ ተጽዕኖ እንዲያደርግ እግዚአብሔር የዘላለም አምላክ ቅባትህ ስራውን እንዲፈጽም ጸለይ። ሰይጣን ይታሰር፣ የጨለማው ኃይል ይወጋ፣ የአጋንንት ስራ እየፈረሰ ይሁን በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። የሚያስደንቅ ክፍል ነው። በኋለኛው ዘመን የሚያገኛችሁን ልንገራችሁ። እግዚአብሔርን በመስማት ነገን ማቅናት ነው ዛሬ የምንነጋገረው። ነገሽ እንዲቀና፣ ነገህ እንዲቀና እግዚአብሔርን በመስማት እግዚአብሔር አምላክ የምንኖርበት ጸጋ ይስጠን። አሜን። ስለዚህ የያዕቆብ ልጆች ሆይ፣ በጣም የሚገርማችሁ ያዕቆብ አረጀ፣ ሸመገለ፣ የሚሞትበትም አልጋ ላይ ተኝቶ ነው ይህንን በረከት የሚባረካቸው። የእግዚአብሔር ስም የተባረከ ይሁን። በዘመናችሁ ሁሉ የአባታችን የያዕቆብ መንፈስ ያገኛችሁ፣ በረከቱ ያገኛችሁ፣ በሞት አልጋ ትንቢት የምትናገሩ፣ የእግዚአብሔርን ድምፅ የምታስተላልፉ እግዚአብሔር ያደርጋችሁ። ብዙ ሰዎች መጨረሻቸው በሙሉ ስንፍና ነው። እግዚአብሔር አምላክ ያውጣችሁ። ክርስትና ወገኖች ሆይ የወጣትነት፣ የልጅነት፣ የሽምግልና፣ የእድሜ መቁጠሪያ ወይም በእድሜ መለኪያ የተያዘ ህይወት አይደለም። በዘመናችን በሙሉ በኃይል እንድንኖር፣ በዘመናችን በሙሉ በአሸናፊነት እንድናልፍ አባቶቻችን እንደ ደመና ምስክር ሆነውናሉ። ክብር ለእግዚአብሔር ይሁን። ድንቅ ነው። ተኝቶ ለወጣቶቹ ከሱ ይልቅ ኃይለኛ ሊሆኑ በሚችሉ በልጆቹ ፊት የሚያገኛችሁን እኔ ያለው እኔ ልንገራችሁ አላቸው። አሜን። የእግዚአብሔር አፍ መሆን ድንቅ ትምህርት ነው አይደል? የሚያስደንቅ ነው።
ያዕቆብ ብዙ በጣም የሚያስደንቅ ትምህርት ነው። ሰው አልጋ ላይ የሞተበት የሚመጣውን ዘመን የእግዚአብሔር አፍ ሆኖ የሚመጣውን ዘመን የሚያገኛቸውን እኔ ልንገራችሁ። ድሮ የእግዚአብሔር ቅናት ነበረው። ድሮ የእግዚአብሔር ቅናት ነበረ። ጸሎት ቦታ አጠፋም፣ ቃል ቦታ አጠፋም፣ እግዚአብሔር ለማገልገል አይጠፋም አጠፋም የሚባሉ ሰዎች ከብዙ ጊዜ በኋላ የመስቀል ወፍ ይሆናሉ። እግዚአብሔር ከዚህ ያድናችሁ። እንደጀመራችሁ ጨርሱ። ቅድም መዝሙር ስንዘምር በጣም በጣም ልቤን የነካኝ ነገር ምን እንደሆነ ታውቃላችሁ? ነገሮች ሳይሞሉ፣ ነገሮች ጎሎብን በእግዚአብሔር ኃይል ማድረግ እንዴት የሚያስደንቅ! አሜን። የጎደለው ነገራችን ሲያይዘን እግዚአብሔርን ማምለክ መቻል። ሰይጣን እኮ ወንጭፉን የሚወነጭፈው ወገኖች ሆይ ስጋችን ላይ ነው። ስጋችንን በሆነ ነገር ከመታው በኋላ ከዛ በኋላ የታለ እግዚአብሔር? በየጠዋቱ እየተነሳ የታለ አምላክ? የታለ ምጸልዩ? የታለ የተነገረ ነገር? የታለ እግዚአብሔር የገባልህ ኪዳን? የታለ እግዚአብሔር ያፈሰሰው ያ ቅባት? እግዚአብሔር የሰጠ ተስፋ ወዴት አለ? ወዴት አለ ብሎ መልሶ እኛኑ ይመታናል። እግዚአብሔር ቢያደርግም ባያደርግም እሱ አምላክ ነው። እኔ ደግሞ እሱን እስከ መጨረሻው አመልከዋለሁ። አሜን። አንድ ቀን ነግሬያችኋለሁ። አንድ ቀን ሰይጣን ገና ወደ ጌታ እንደመጣሁ በኃጢአት ከሰሰኝ። ከዛ በኋላ እኔ እኮ የማረባ ሰው ነኝ፣ እኔ እኮ በጣም ደካማ ሰው ነኝ። ስለዚህ እንዴት እንዲህ አደርጋለሁ፣ እንዴት እንዲህ ይሆናል እያልኩኝ ሄድኩ፣ ወደቅኩ። በቃ በጣም ቲፍ ገባሁ እና ሰሞኑን በቃ ጥሩ አይደለሁም። ሰውም እንደ ልቡ በየቀኑ ስለማይገናኝ ነገሬ እየዘቀጠ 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 ሲሄድ አንድ ቀን ፓራድ እየነዳሁ ሲሄድ አንድ ድምፅ እግዚአብሔር፣ ይህን ድምፅ ስሰማ በሁለተኛ ጊዜ እግዚአብሔር ድምፅ መስማት ከጀመርኩ በሁለተኛው በሶስተኛው ጊዜ ነው። የዛሬ 30 ምናምን ዓመት ነው ታሪክ የምነግራችሁ። እና እየሄድኩ ለማይሰራ ነገር ግን ኃጢአተኛውን በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል የሚለው የሮሜ ምዕራፍ 4 ወደ ህይወት ይመጣ። ወገኖች ፋራድ ላይ ሆኜ አለቅሳለሁ። በቃ ድምፁ ህይወቴን ገለባበጥ። እግዚአብሔር አምላክ እስከ መጨረሻው በእግዚአብሔር ድምፅ ኃይል እያደረጋችሁ እንድትኖሩ እግዚአብሔር ይርዳችሁ። ቃል እንዳይወድቅባችሁ፣ መንፈሱ እንዳይወድቅ፣ ጸጋው እንዳይወድቅ፣ እንደ እግዚአብሔር እንደ አባታችን እንደ ያዕቆብ ትንቢት እየተናገራችሁ እንድታልፉ፣ የእግዚአብሔር አፍ ሆናችሁ እንድታልፉ የእግዚአብሔር ቅባትና ባርኮት በእናንተ ላይ ይሁን። ዛሬ ያገኛችሁ ከዚህ ትምህርት ጋር ህይወታችሁ ሁሉ ወደ ላይ ያቅና። ክብር ለእግዚአብሔር ይሁን። ስለዚህ ያዕቆብ እንደዚህ አለ፣ በሚመጣው ዘመን የሚመጣውን ልንገራችሁ አላቸው። ስለዚህ የሚጀምረው ከሮቤል ነው። ሁለት ሰዎች ነው፣ ስለ አምስት ሰዎች ነው የምነግራችሁ። ሁለቱ ሶስቱ አንድ ላይ ነው፣ ሁለቱ አንድ ላይ ነው። ስለ ሮቤል፣ ስለ ስምዖንና ስለ ሌዊ፣ እንደገና ደግሞ ስለ ይሁዳና ስለ ዮሴፍ ትንሽ እናወራለን። ለምን ስለ ሁሉም መናገር ይከብዳል። ስለዚህ አለ ሮቤል የበኩር ልጄ የጉልበቴ የኃይሌ መጀመሪያ ነው አለ። ነገር ግን አለ ብኩርናም ስልጣንም ከሱ ይወሰድ አለ። ለምን ሲል አለ እሱ እንደ ውሃ የሚዋልል ነው፣ መቆሚያ የለውም። እግዚአብሔር አምላክ ዛሬ ከእናንተ ይንቀለው። የማይጨበጥ ሰው አትሁኑ። ቃል ከገባችሁ ቃላችሁን አድርጉ። በእግዚአብሔር ፊት አንዳንዴ እንቆምና ጌታ ከዚህ በኋላ እንደዚህ ያደርጋለሁ እንልና ስንሄድ አልቻልኩም፣ በቃ ፌዝ እንጀምራለን። በህይወቴ አንድ ሰው ከኔ ጋር ወደ ጌታ የመጣ ሰው አለ እና ወደ ጌታ መጣ። ከዛ በኋላ ልክ ከ7 ወር በኋላ ስራ አገኘ። ስራ ሲያገኝ ነገሩ ሁሉ ቀናለት፣ ገንዘብ ማግኘት ጀመረ። ከዛ በኋላ ቀስ ብሎ እንትን ማድረግ ጀመረ። በፊት ወንጌል ደህንነት እየተማረ እየበረታ እያለ ከዛ በኋላ ቤቱ ሲገባ ቀስ ብሎ እኛን reject ለማድረግ በተለይ የሚያስተምሩትንም ቤቱ ፊት ለፊት ራቁቷን የሆነ ሴት፣ መጠጥ፣ ምን ይሄ እኮ ዝም ብሎ calendar ነው ምናምን በቃ ያሾፍ ጀመር። ይሄ እኮ ለአንተ ጥሩ አይደለም፣ የአንተ ጥሩ። ከዛ መጠጥ ይጠጣል። መጠጥ ጠጥቶ ሲያገኙት ዛሬ በስንት ጊዜ ጠጣ ይላል። ነገም ስታገኙት ጠጥቶ ዛሬ በስንት ጊዜ ይቀልዳል። አሁን ሩሰልሳይም ባኖፍ ከጠጪዎች ጋር ቁጭ ብሎ በውድቀቱ ደስ አይልም፣ ግን አትዘብቱ። ቃላችሁን እየተናገራችሁ ሁሌ እንደማይችል ሰው ካለመሆን ወጥመድ አምልጡት። ጠላት ነው የሚይዛችሁ። ስለዚህ እንትና የሮቤል ችግር ምንድን ነው? አንደኛው ችግሩ ሮቤል እንደ ውሃ የሚዋልል ነው። በምንም መንገድ አይያዝም። ሁለተኛ የአባቱን መኝታ ምን አረገ? አረከሰ ይላል። እንዴት አይነት ከባድ ነገር ነው ወገኖች ሆይ፣ ዛሬ በዓለማችን ላይ ትልቅ የንግድ መሰረት የሆነው ይሄ ምንድን ነው የሚባለው? Sugar papi እና sugar mommy የሚሉት ነገር አለ። ወጣቶች ለሴቶች ይሄ እንደ ትልቅ ቴማ ነው የሚወራው። አስጸያፊ ዘመን ላይ ነው ያለነው። ገንዘብ ይኑራት እንጂ ምንም አይነት እድሜ ይኑረው ይኑራት፣ ገንዘብ ይኑረው እንጂ ምንም አይነት እድሜ ይኑረው። ስለዚህ አሁን አገር ቤት አሉ፣ በተለይ ውጭ አሜሪካ ልጆቻቸው ያለ ወይ ኤሮፓ ያለ ልጆቻቸው ባልና ሚስቶች የሉም አብረው፣ ሌላ መንገድ ነው የሚይዙት። የሮቤል መንፈስ ገባባቸው። እግዚአብሔር አምላክ በዘመናችሁ እግዚአብሔር የሰጣችሁን ነገር ከመነጠቅ ያድናችሁ። ትልቅ እግዚአብሔር የሰጣችሁ ነገር አለ። አሁን እኛ መካከል ተቀምጧችሁ እንኳን እግዚአብሔር እንዲሁ በተፈጥሮ የባረካችሁ ብዙ ነገር አለ። እግዚአብሔር አምላክ እግዚአብሔር በተፈጥሮ የሰጣችሁን ነገር ከመነጠቅም ያድናችሁ። አንዳንዴ ታውቃላችሁ፣ ቆንጆ ከሆኑ ትንሽ ከነሱ ያነሰውን ሰው ማየት አይወዱም። ትንሽ የተሳካላቸው ከሆነ ወይንም ደግሞ ትንሽ ጉድለት ያለባቸውን ሰዎች ካዩ እነሱ ላይ ትዕግስት የላቸውም። እግዚአብሔር ከዚህ ያድናችሁ። በላያችን ላይ የፈጠርነው ወይንም ደግሞ ለመፈጠሩ contribute ያደረግነው የለም። ብዙ ጊዜ ተምረናል። ብትማር እግዚአብሔር አስተማረ፣ ብታውቅ እግዚአብሔር አሳወቀ፣ ገንዘብ ጥሩ ደሞዝ ብታገኝ እግዚአብሔር ሰጠህ። እግዚአብሔር በሰጠህ ነገር ላይ ሰውን ትንቅ ዘንድ አይገባም። የአባቱን መኝታ አቀለለ ሮቤል። ብኩርና ነው እግዚአብሔር የሰጠው ብኩርና ተነጠቀ። ታውቃላችሁ፣ ኤፍሬምንና ምናሴን ሲባርክ አባታችን ያዕቆብ እጁን አጠላልፎ ባረከ ይላል። ስለዚህ normally ሚናሴ ነበር ታላቅ፣ እሱ ግን ኤፍሬም ላይ ቀኝ እጁን አረገ ይላል። ያኔ ወገኖች ሆይ ግራና ቀኝ ትርጉም ነበረው። ምናሴ ላይ ግራውን አደረገና አንተ ኤፍሬም አለው። ሃሌሉያ! ስንት ኃያላን መሰላችሁ ከኤፍሬም የወጡት እነ ሳሙኤል። ክብር ለእግዚአብሔር ይሁን። ኤፍሬም አንተ አለ ብኩርናውን ውሰድ አለ። የሮቤልን ቦታ የወሰደ ማን እንደሆነ ታውቃላችሁ? ኤፍሬም። እግዚአብሔር እኮ አቅዶ አስቦ ሮቤልን የበኩር ልጅ አርጎ በእግዚአብሔር ፊት ያዕቆብ ባይኖር የእግዚአብሔርን ስም እየጠራ በእግዚአብሔር ፊት የሚቆም ሮቤል ነበር። ሮቤል ግን የአባቱን መኝታ አቀለለ ይላል። እግዚአብሔር አምላክ መኝታችሁን ከማቅለል ያድናችሁ። እግዚአብሔር ያድነን። በዚህ በጨለማ ዘመን ብዙ ነገር የሚያቀላል ነገሮቻችን ሁሉ የሚያረክስ እግዚአብሔር ይርዳ። አሜን። እግዚአብሔር ይርዳ። እግዚአብሔር ይርዳ። ከዛ የሚቀጥለው የሚነግራቸው ስለ ስምዖንና ስለ ሌዊ ነው። እነዚህ ሁለቱ በጣም አሳዛኝ ሰዎች ናቸው። በጣም የሚገርሙ ናቸው። ምክራቸው ሁሉ ለደም ነው። ጥፋትን ይወዳሉ። ሌዊ እግዚአብሔር የመረጠው፣ እግዚአብሔር አምላክ እንደውም ከግብፅ ሲወጡ ሌዊን ነው የጠራው። ሌዊ ግን ሁልጊዜ በመንገዱ ለእግዚአብሔር አስቸጋሪ ነው። ምክራቸው ሁሉ የጥፋት ነው። ያዕቆብ እንዲህ ነው የሚላቸው። አንድ ቀን በስደት ዓለም እያሉ ከሚኖሩበት ጋር እህታቸውን ወስዶ አንዱ የሴኬም ሰው ወደዳትና እሷን ካላገባው ሞቼ እገኛለሁ ብሎ ደፈረ። እነሱ ከአባታቸው ጀርባ ምን ብለው አሰቡ? እነዚህን ሰዎች ማጥፋት አለብን። የወደዳት ሰው የፈለጋችሁትን ጠይቁኝ፣ ጥሎሽ ነው ጠይቁኝ፣ የፈለጋችሁትን አድርጉን ያደርጋለሁ፣ ግን ይችን ሴት ላግባ። እግዚአብሔር አምላክ ዛሬ ይራራል። ነጋችንን ከማበላሸት ጌታ ያድን። ታውቃላችሁ፣ መጽሐፍ ቅዱስ ስትሄዱ ካህኖች ሲወቀሱ ነው የምትሰሙት። ኢየሱስ ክርስቶስ መጥቶ የወቀሰው ማንን ነው? አይደለም? Provoke ያደረገ ነው የሚመስለን አይደል? እናንተ የተለቀለቀ መቃብር ናችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ ነው የሚላቸው። ካህኖች ናቸው እኮ፣ ሌዊ ናቸው እኮ፣ እግዚአብሔርን ሊያገለግሉ የተጠሩና ሁሌ ግን ስራቸው ጥፋት። አያሳዝንም? ስለዚህ ምን ብለው መከሩ? በቃ እነዚህን ሰዎች መበቀል አለብን አሉ። ለአባትየው እሺ እንድርላቸዋለን። ስለዚህ አሉ ከአንድ እናት ስለተወለዱ፣ ከሊያ ስለተወለዱ ምን ብለው መከሩ? እነዚህ ሰዎች አሉ፣ እነዚህ ሰዎች በቃ ተገረዙ፣ እንዲሆናችሁ ማግባት አትችሉም፣ ከተገረዛችሁ ግን ታገቧታላችሁ አሉ። ከዛ ወንዱ ሁሉ ይገረዝ፣ ከዛ እንስማማለን አሉ። ወንዱ ሁሉ ቁስለኛ ካረጉ በኋላ በሶስተኛው ቀን ተነስተው ይላል፣ ቁስሉ በሚበረታበት ጊዜ ሸለፈታቸውን ካስገረዙ በኋላ ተነስተው ጨፈጨፏል። ያዕቆብ በሐዘን በስብራት ከዛ ከተማ ሸሸ። ምክራቸው ጥፋት ነው። እግዚአብሔር አምላክ ክፉ ከሚመክር ጋር እንዳትመክሩ፣ ደካማ ለመሰላችሁ በፍጹም አትለመልሙትም። የአፍሪካ ችግር ምንድን ነው? ይመክራሉ፣ አንዱን መክረው ይገላሉ። ነገ ደግሞ ለነሱ መቃብር ይጠብቃቸዋል። ጠቅላይ ሚኒስትር አብይ የተናገሩትን ሰምታችኋል። ኃይለሥላሴ ፈርደው እንትና የሚያስገድሉት እዛ ፊት ለፊት ነበራል። እሳቸው በሚፈርዱበት ዙፋን ፊት ለፊት ራሳቸው ናቸው የሞቱት። ብዙ conspiracy የሆነ እንትን ታሪክ ይሰማል፣ ግን ጠቅላዩ እንግዲህ ጠለቅ ብለው ያውቃሉ ብለን እናምናለን። እዛ ነው የፈረዱበት፣ ሰውን በሚፈርዱበት በዛው ቦታ ነው ሬሳቸው። የትም ደረጃ ውጡ፣ ምንም አይነት ከፍታ ያዙ። ወገኖች ሆይ፣ የምትዘሩት ዘር የህይወታችሁን destiny ይወስናል። ዛሬ በኢየሱስ ክርስቶስ ስም ከፍ በሉ። ቅንነት ልባችሁን ይግዛው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። መጽሐፍ ቅዱስ ከዛ ይሄድና ትንሽ ዝቅ ብላችሁ ስታነቡ፣ እኛ ያነበብነው ስለ ዮሴፍ ነው፣ እንዳይበዛብን ብለን ነው። ስለ ይሁዳ የሚናገረው አለ። ሁለቱን እንግዲህ እነዚህ ስምዖንና ሌዊ እንደገናም ደግሞ ሮቤል ታውቁታላችሁ። እግዚአብሔር አምላክ እንዲህ አይነት መንገድ ከመሄድ ያድነን። ነጋችሁ የበራ እንዲሆን የእግዚአብሔር ድምፅ ዛሬ ያገኛችሁ። ክፉ ምክር ሲሆን ውጡ። ካልወጣችሁ ራሳችሁን ለራሳችሁ ለነጋችሁ ወጥመድ እያዘጋጃችሁ ነው። ነገ የሚያገኛችሁ ያ ነው። ስለ ሮቤል ስለ ሌዊ ታሪክ ሂዱና ተከታተሉና ተመልከቱ። አይታወቅ ክፋት አንተ አለው በሆሴ ላይ ተነስቶ እንደዚህ ይለዋል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ካለ በኋላ አንተም እውቀትን ጠፍቷል። ስለ እግዚአብሔር ማወቅ መስማት አይፈልግም ነበር ካህኑ። እውቀትን ጠልታል። ስለዚህ እኔ ካህን እንዳትሆን ጠላኋል። እግዚአብሔር አምላክ በኢየሱስ ክርስቶስ ስም ነጋችሁን እንዳታበላሹ በጥንቃቄ ተራመዱ። በነገራችሁ ላይ እርም እንዳይገባ ተጠንቀቁ። የእግዚአብሔር ምክር ለእናንተ ነው። ዛሬ እግዚአብሔርን ብትሰሙ ነጋችሁ ይቀናል። ነገ የሚይዛችሁ አይኖርም። ይውላችሁ ምንም አይነት ስለሆናችሁ አይደለም ነጋችሁ የማይያዝ። የጸሎት ሰው ስለሆናችሁ አይደለም። የቃል ሰው ስለሆናችሁ አይደለም። ጸሎትም ቃልም ያስፈልጋል። ኃጢአተኛ ስለሆናችሁ አይደለም። አመፀኛም ስለሆናችሁ፣ ንስሐ የማይገባውንና የማይመለሰውን ልብ እግዚአብሔር ይጸየፈዋል። አሜን። የትናንቱን አመፅ ዛሬ ለመቀጠል የሚወስን ሰው እንደዚህ የሚል አለ። ዕብራውያን ላይ ምዕራፍ 3 ላይ እንደዚህ አለ፣ ከእናንተ ከአንዳችሁ የማያምንና ክፉ ጠማማ ልብ እንዳይኖር ተጠንቀቁ አለ። ምን ማለት ነው? ከትላንቱ ጀምሮ የሚቀጥል ጠማማ በቃ ልብ እንዳይገዛችሁ እግዚአብሔር ይርዳችሁ፣ እኔንም ይርዳኝ። ወገኖች ሆይ፣ ሰው በራሱ መታመን የለበትም፣ ከእግዚአብሔር ውጭ ትምክህት የለንምና። ስለዚህ ስለ ይሁዳ ደግሞ እንደዚህ ይላል፣ ካንተ ነገስታት ይወጣሉ አለ። በትርህ የመግዣ በትር ነው፣ አገዛዝ የሚመጣው ካንተ ነው አለ። ይገርማችኋል። ከነዚህ ሰዎች የምንማረው ነገር አለ። ከክፉ የምንማረው ነገር አለ። ከሰዎች ክፋትና ውድቀት፣ ከሰዎች ደግሞ መልካም ነገር። ይሁዳ የሚያስገርም ሰው ነው። ይሁዳ አስደናቂ ሰው ነው። አለቀስኩኝ ይህን ክፍል ሳነብ፣ ሁሌ ሳነበው እኔ የዮሴፍ ታሪክ፣ ወንድሞቹ ታሪክ ካነበብኩ ሁልጊዜ ባነበብኩት ቁጥር አለቅሳለሁ። ሁሌ ያስለቅሰኛል። ሳላስበው ነው ማለቅሰው። አንብቡት ታለቅሳላችሁ። በተለይ ደግሞ ከወንድሞች መካከል ብዙ ወንድሞች ስላሉኝ ነው መሰል በጣም ያ ስሜት ውስጤን ይነካዋል። ዮሴፍን ይሁዳ የሚያስገርም ነው፣ የሚያስገርም ሰው ነው። አንድ ቀን ወንድሞቹ ህልም ስላየ ሁሉም ጠሉት ይላል። እሱ በብዙ ነገሮቻቸው መካከል ድምፁ አይሰማም። በኋላ ግን ሊገሉት ጉድጓድ ውስጥ ከተቱ ይላል። ጉድጓድ ውስጥ ሲከቱት ግን እዛ እየራበው እየጮኸ ሊሞት ሲል የሳሳለት ይሁዳ ነው። ይሁዳ እንደዚህ ያለ፣ በቃ ሰውን ለማዳን ምክር የሚያመጣ ሰው ያደርጋችሁ። ሰውን ለማትረፍ እግዚአብሔር አምላክ ምክር ከእናንተ ያውጣ፣ ድምፅ ከእናንተ ያውጣ። ተው የሚል ድምፅ፣ እረፉ ሰው አይሙት የሚል ድምፅ፣ አይ ይበለው ይበለው። በተለይማ አሁን እኛ ያለንበት አበሾች ያለንበት ሰዓት ክፉ አይደለም፣ ክፉ ሰዓት ማንንም አይበለው፣ ማንንም አይበለው። በእግዚአብሔር ፊት ነው የምነግራችሁ፣ ማንንም አይበለው። እኔና እናንተ እግዚአብሔር ምሕረት እንዲያወርድ እንድንጸልይ የተጠራን ሰዎች ማንንም አይበለው። ሁሉ ይትረፍ፣ ሁሉ አጥፊውም ጨዋውም ሁሉም ይሄዳል። አንዳንዴ ልባችን ራሱ ሸሽቶ ፍርድ ውስጥ እናገኘዋለን። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ፍርድ የማን ነው? እኔና እናንተ ምንድነን? አስታራቂዎች ነን፣ ማላጆች ነን። እግዚአብሔር ይርዳል። ይሁዳ መሃል ገባና እባካችሁ አትግደሉት፣ ምን እንጠቀማለን ከዚህ አለ፣ ብንሸጠው ይሻላል አለ። ለማትረፍ ወንድሙን አተረፈውና ሸጠው ይላሉ። ከዛ በኋላ ደግሞ እንደገና ተገናኙ። መቼም እግዚአብሔር በእናንተ ሕይወት ይኑር እንጂ የናቋችሁም የጠሏችሁም የወደዷችሁም ያከበሯችሁም አንድ ቀን እድል ይሰጣችኋል። ስለዚህ ነው ለፊላደልፊያ ቤተ ክርስቲያን አንድ ነገር አላት። አንዳንዶቹን እግርሽ ስር እጥላለሁ፣ ጭንቅላቷ ላይ ሊቆሙ የሚፈልጉትን እግሯ ስር። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ዞሮ ዞሮ ተገናኙ። እግዚአብሔር ባለው ነገር አይዋሽም። እግዚአብሔር አንተ ላይ ሲደርስ አይደክምም። አንቺ ላይ ሲደርስ አይደክምም። ብዙ ጊዜ የሰማነው ድምፅ ነው፣ አይመስለንም፣ ግን እግዚአብሔር ያደርገዋል። ዝም ብለን ባይመስለን ባይገባንም እንከተለው። ስለዚህ መጨረሻ ላይ ተገናኙ። ከዛ ኋላ ዮሴፍ ወንድማችሁን አምጡ ብሎ ታሪኩን ታውቁታላችሁ። ከመጣ በኋላ አልለቅም አለ ቢንያም። ዮሴፍ የራሱን ዋንጫ ከቶ ያዘው። ከዛ ኋላ ብላቴናው ከኔ ጋር መቅረት አለበት ሲል ይሁዳ ጋር ጌታዬ አንድ ጊዜ ይሰማ፣ ባሪያህ አባቴ ሽማግሌ ሁለት ልጆች ከሚወዳት ከመጀመሪያ ሚስቱ ይወለዳታል። አንዱን አጥቷል። አሁን ይሄ ሁለተኛውን ይሄም ከሄደ ይጠፋብኛል ብሎ ሊሰጠው ሊሰጠን አልፈለገም። ስለዚህ እኔ ባሪያህ ደግሞ አልኩት እሱን ይዘን ካልተመለስን አንመለስም አለ። እሱም አደራችሁን ሽበቴን በሐዘን ወደ መቃብር ታወርዱታላችሁ ብሎ አለ። ከዛ በኋላ እኔም ቃል ገብቼለት ይዤው መጣ። አሁን ይሄንን ሰው እዚህ ብታስቀረው አባታችን በሽምግልናው በሽበቱ በሐዘን፣ ስለዚህ እባክህ እባክህ እግዚአብሔር አምላክ ይህን መንፈስ ያልብሳችሁ፣ ለአንተ የምትፈልገውን ሄደህ ለወንድምህ አድርግለት ብሎ ኢየሱስ እግዚአብሔር አምላክ ከእናንተ ጋር ያለውን የወንድማችሁን next ሰው እግዚአብሔር ይመችው። ታውቃላችሁ፣ በቤተሰብ መካከል ክፉ ሰው አይጠፋም። በጎረቤት መካከል ክፉ ሰው አይጠፋም። በቤተ ክርስቲያን መካከል ክፉ ሰው አይጠፋም። በምታውቁት ነገር ሁሉ ክፉ ሰው አይጠፋም። ግን እግዚአብሔር አምላክ ይበለው ከማለት እግዚአብሔር ያድን። ለምን እኛንም ይለናል። ቃሉ መልሶ ጅራፍ ሆኖ ወደኛ ይመጣ። አሜን። እግዚአብሔር አምላክ እንዲህ አይነት ልብ ይስጣችሁ። ስለዚህ አባታችን በሐዘን ከሚወርድ እኔን እንደፈለገ አድርግ፣ ባሪያ አድርገኝ፣ በሱ ምትክ እኔ ላገልግልህ ዘመኔን ሁሉ በቃ ለእኔ አለ። ድሮ እኮ የሚጠሉትን ዮሴፍን ነው ለባርነት ሸጡት። ዛሬ ራሴን ሰጥ። እንዴት አይነት ድንቅ ነገር ነው! በዘመንህ ለአንተ ያለውን እግዚአብሔር አምላክ ለማንም እንዳይወስደው እወቅ። አንተ ግን በእግዚአብሔር ፊት በትህትና ተመላለስ። ይሁዳ እንዲህ አይነት ሰው ነው። ስለዚህ ከሱ አለ ይሄ ለሰው የሚያስብ ሰው ነው። ስለዚህ የገዢ ዘንግ እሱ ጋር፣ ነገስታት ከሱ አብራክ ነው የሚወጡት። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። ከአንተ የሚወጣው ከአንቺ የሚወጣው እግዚአብሔር ካወጣው ኃይለኛ። ትምህርት ያወጣው ሰው ኃይለኛ አይሆንም። ትላንትም ስናገር ነበር፣ ደግሜ እናገራለሁ። እዛ ኢሳያስ 48 ላይ የሚረባህን ነገር የማስተምርህ ይላል። ማለት ከልጆቼ ጋር ትምህርት ቃል ስንካፈል ያልኳቸው ቶሎ ቶሎ ከቤት ሳይወጡብኝ እኔ ብዙ ነገር እላቸዋለሁ ያለኝን በሙሉ ሳያመልጡኝና የሚረባህን ነገር ባዮሎጂ እየተማርክ የሚረባህን ነገር የሚያስተምርህ እግዚአብሔር ነው። ኬሚስትሪ እየተማርክ የሚረባህን ነገር፣ engineering እየተማርክ የፈለግከውን subject እየተማርክ ግን የሚረባህን ነገር የሚያስተምርህ እግዚአብሔር ነው። ለአንተ ረብቶ ህይወት የሚሆንልህን የምታገኘው። ብዙ ሰዎች በፊዚክስ ፕሮፌሰር ሆነዋል፣ ህይወታቸውን አጥተዋል። ብዙ ሰዎች በተለያየ ትምህርት ታዋቂ ዶክተር ምን ስመጥር ሆነዋል። ነገር ግን ህይወትን miss አድርገው። ለአንተ ግን በባዮሎጂ ውስጥ አባታችን ዶክተር ቶሎሳ ጎዲና የሚለው ነገር አለ። እግዚአብሔር አይኑን ለከፈተለት ውስጥ በባዮሎጂ ውስጥ ባዮሎጂ መጽሐፍ እያነበበ እግዚአብሔርን ያየዋል። ፊዚክስ መጽሐፍ እያነበበ እግዚአብሔርን ያየዋል። Maths እየሰራ እግዚአብሔርን ያየዋል። እግዚአብሔር አምላክ እንዲህ አይነት በረከት በሕይወታችን ይልቀቅ። ይሁዳ የሚያስደንቅ ሰው። ስለዚህ አገዛዝ ከሱ ስልጣን authority እሱ ላይ አለ። ዛሬ በኢየሱስ ክርስቶስ ስም shift ያርግ ነገራችን። ገዢ ገዢ ክፋት የማያሸንፈው ሰው፣ ዘራችሁ ሁሉ ክፋት የማያሸንፈው፣ ዘራችሁ ሁሉ እርኩሰት የማያሸንፈው፣ ዘራችሁ ሁሉ አልኮል የማያሸንፈው ሰው፣ ዘራችሁ ሁሉ ወገኖች ሆይ ቅናት፣ አድመኝነት፣ ተንኮል የማያሸንፈው ሰው ያደርግላችሁ። ዛሬ እግዚአብሔር ቀና ያደርጋችሁ። ከዛ ሄዶ ስለ ዮሴፍ ይናገራል። ዮሴፍ አምስት quality ዎች አሉት በሕይወቱ ዘመን። አንደኛው እግዚአብሔርን መፍራት ነው። እግዚአብሔር አምላክ እንዲህ አይነት እግዚአብሔርን መፍራት፣ እግዚአብሔርን ማክበር ያግኛችሁ። ዮሴፍ ህልም ካየ በኋላ የገጠመው ነገር ሁሉ negative ነው። አንዳንዴ እግዚአብሔር ከተናገረም በኋላ ወገኖች ሆይ ከፍ ብለን እንሄዳለን የሚባለው ነገር ብዙ አይገባም። ግን እግዚአብሔር አምላክ ወደ ከፍታ ማምጣቱ አይቀርም። ዮሴፍ እየበረረ እየበረረ ከእስራኤል ወደ ግብፅ prime minister ነት አልወጣም። ሲታይ እንደውም እየጠፋ፣ እየወደቀ፣ እያነሰ፣ እየተጎሳቆለ የሄደ ሰው ነው የሚመስለው። እኔ እርግጠኛ ነኝ እስር ቤት ሆኜ ብጠይቀው በጣም ብዙ የጽድቅ ቃል የምናገር ይመስለኛል። መቼም ይሄ ክፋትና ኃጢአት ነው እንጂ አምጥቶ የጣለ እግዚአብሔር እንዲህ አያደርግም ነው አይደለ? አሁን እስር ቤት እስቲ ተመልከቱ። የሰራኸው ወንጀል አለ እንጂ ለእኛ ልነግረኝ አልፈለግከው፣ አውጣ። ሰው በሽታ አልጋ ላይ ተኝቶ ሄዶ ልንጠይቅ ሄደን ንስሐ ግባ። እኛ ጻድቅ ሆነን፣ እኛ ብቁ ሆነን፣ እግዚአብሔር አምላክ ከዚህ ያድናችሁ። እግዚአብሔር አምላክ ኃጢአት እየሰፈረ የሚቀጣ ቢሆን ኖሮ ወገኖች ሆይ ምድር አሁን እንደምናያት አትሆንም ነበር። እግዚአብሔር አምላክ እሱ የምሕረት አምላክ። ትንሽ ስለ ዮሴፍ ልበላችሁ። አምስት ነገር አለው። እግዚአብሔርን የጲጥፋራ ሚስት ስትይዘው እኔ እርግጠኛ ነኝ ዛሬ ተመልከቱ፣ ጎረምሶች ለገንዘብ ብለው ከአሮጊት ሴት ይተኛሉ። ይሄ ሰው ግን ሽቶዋ ካማረ ከምትገዛው መብት በሌለበት ቤት ገብቶ እንተኛ ስትለው እግዚአብሔርን እበድል ዘንድ እንዴት ይሆናል? የታለ እግዚአብሔር የምንለው ሰዎች እግዚአብሔር አምላክ ከዚህ ያድናችሁ። እግዚአብሔር የሌለ ቢመስልም በሕይወትህ በከፍታ፣ በሙላት፣ በኃይል አለ። እግዚአብሔር እያየህ ነው። ስለዚህ እግዚአብሔርን መፍራቱ በጣም ይገርማል። ዮሴፍ እምቢ ያለና ጨርቁን ጥሎ ሄደ። ታሪኩን ታውቃላችሁ። ከዮሴፍ የሚገርመው ነገር ሌላው ምን እንደሆነ ታውቃላችሁ? የመታዘዝ ህይወቱ ነው። Submission ያለው ሰው ነው። እስር ቤት ይግባ፣ አባቱ ቤት ይሁን፣ የደረሰበት ቦታ ሁሉ መታዘዝ መለያው ነው። ደግሞ በመታዘዙ በደረሰበት ሁሉ እግዚአብሔር ከፍ ያደርገዋል። መቼም እንግዲህ አንዴ ተሰጥቶናል፣ መታገል አለብን እንጂ የአበሻ ልብ እንደምታውቁት ይሄ ነው። ለኮሎኒም አይገዛ፣ ለምንም አይገዛ፣ ለምንም አይገዛም። ታውቃላችሁ፣ ለቤተ ክርስቲያንም አይገዛም፣ ለምንም አይገዛም። መሪ ከሆነ ሁሉ ያንስብናል። ያኛው መሪ ይምጣ፣ እሱ እንዲህ ነው። ይሄኛው መሪ ይምጣ፣ ይሄኛው ቤተ ክርስቲያን ውስጥ መሪ ይነሳ፣ እንደዚህና እንደዚህ ነው። እዛም በቃ ሁሉን ነገር ላለመገዛት ያለን ነገር ኃይለኛ ነው። ይሄን የምታዩት ስለ ሌላ ሰው እያወራው አይደለም፣ ስለ እኔና ስለ እናንተ ልብ። እግዚአብሔር አምላክ የሚገዛ ልብ ይስጠን። በመገዛት መግዛት አለ። እግዚአብሔር አምላክ ለዚህ ቅባት እግዚአብሔር የዘላለም ቅዱስ በቃላችሁ ኃይለኛ እንድትሆኑ ይርዳችሁ። እግዚአብሔር ይረዳ። ወገኖች ሆይ፣ እግዚአብሔር ሊኮንን አይናገርም። እግዚአብሔር አምላክ ጉድለትን ሊያሳይ አይደለም የሚናገረው፣ ጉድለትን አሳይቶ ሊሞላ። ይሄ ከመሬት በታች የወረደው፣ ይሄ ወደ ታች የወረደው፣ ይሄ ዝቅ ዝቅ ያለው ሁሉን ይሞላ ዘንድ ወደ ላይ የወጣው እሱ ነው አለ። ለኤፌሶን ሰዎች ሲጽፍላቸው ሊሞላ ነው እንጂ ወገኖች ሆይ ሊሳለቅብን አልወጣም። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ሌላው ከዮሴፍ ደስ የሚለው ምን እንደሆነ ታውቃላችሁ? በዮሴፍ ሕይወት በጣም የሚያስገርም ነገር አለ። ከመታዘዝም ደግሞ ለእግዚአብሔር ቅድስና ያለው ዋጋ፣ ቅድስና በጣም የከበረ ዋጋ አለው በሕይወት። ለእግዚአብሔር መለየት ዋጋ የሰጠ ሰው ነው ጉርምስና የማያሸንፈው። አንዳንዴ እኮ ስሜቶቻችን ቶሎ ቶሎ የሚደበላለቁ፣ ለመርከስም ቅርብ ለመቀደስም ቅርብ የሆንን ሰዎች እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ስም በቅድስና የምንጨክንበት ጉልበት ያብዛል። ቅድስና ብዙ ነው። ቅድስና ብዙ ነው። ቅድስና in all direction። እግዚአብሔር አምላክ በዛ ያብዛችሁ። የዮሴፍ አምላክ ያብዛችሁ። ዮሴፍ አምላክ። ሌላው ዮሴፍ በጣም የሚገርም ሰው ነው። በራእይ የሚኖር ሰው ነው። ራእይ አይቷል። የራእይ እንደሚፈጸም ስለሚያውቅ እግዚአብሔርን መበደል አይፈልግም። እግዚአብሔር አምላክ አይናችንን ይክፈት። ጌታ ሆይ ወዴት ነው የምሄደው ማለት ነጋችን አሸናፊ እንዲሆን እግዚአብሔር በምሪቱ ይቅደም፣ በምሪቱ ይቅደም። እግዚአብሔር በምሪቱ ይቅደም። በጨለማ እንደሚሄድ ሰው፣ እንደሚድበሰበስ ሰው ከመሆን ያድነን። ጌታ ሆይ ያንተ ራእይ ወዴት አለ? የሚመራው ድምፅህ ወዴት አለ? የእግዚአብሔር ህልም፣ የእግዚአብሔር ራእይ ህልም የምታዩ ሰዎች፣ ራእይ የምታዩ ሰዎች፣ እግዚአብሔር ድምፅ የምትሰሙ ሰዎች፣ እግዚአብሔር በቃሉን ስታነቡ የሚናገራችሁ ሰዎች፣ ዛሬ ካልተናገረ ችግር አለ ወገኖች ሆይ። አባታችን ዳዊት እባክህ እግዚአብሔር ሆይ ተናገረን አለ። አንተ ካልተናገርክ አለ እንደሚጠፉ እንስሶች ነው የምንሆነው አለ። እግዚአብሔር ካልተናገረ፣ ዝም ካለ ወገኖች ሆይ በቃ የሚቀጥለው ምን እንደሆነ ታውቃላችሁ? በዳበሳ መሄድ ነው፣ መጥፋት። ዮሴፍ በዚህ የተባረከ ሰው። ስለዚህ ስለ ዮሴፍ እንደዚህ እያለ መጣ። ዮሴፍ አለ የተባረከ ነው ካለ በኋላ ምን ይበሱበታል አለ? ቀስተኞች ይበሱ። አይገርምም? የሚገርም ነው። የተባረከ ነው። ኃጢአት ሰርቶ አይደለም፣ ክፋት ሰርቶ አይደለም፣ ተንኮል ሰርተህ አይደለም፣ አንተ በድለህ አይደለም፣ አንተ የሆነ ነገር አድርገህ አይደለም። ነገር ግን እግዚአብሔር አይኑ አንተ ላይ ስላለ ጠላቶች አይተኙብህም። መስሪያ ቤት ምናልባት ለየት አድርገው ስትሄድ በቃ አንተ አርፈህ ተዘልለህ ቁጭ ካልክበት ቀስት ይበዛብሃል። እግዚአብሔር አምላክ ለቀስታቸው ከመንበርከክ ያድን። አሜን። ስለዚህ መጽሐፍ ምን እንደሚል ታውቃላችሁ? ይበዙበታል። የዮሴፍ ቀስት ግን ምን እንደሆነች ቀረች? እንደ ጸናች ቀስት። ቀስት የኃይል፣ ቀስት የብርታት፣ ቀስት ወገኖች ሆይ የሰልፈኝነት የጉልበት መገለጫ ነው። ዮሴፍ አልተንበረከከም። ዮሴፍ ወገኖች ሆይ በእግዚአብሔር ጸንቶ ቀረ። እግዚአብሔርን በማክበር እንደጀመረ እግዚአብሔርን በማክበር እንዲጨርስ ወገኖች ሆይ ዮሴፍ ጸንቶ ቀረ። እግዚአብሔር አምላክ ይህን ባርኮት በሕይወታችን ያብዛ። እግዚአብሔር ይህን ባርኮት በሕይወታችን ያብዛ። ወገኖች ሆይ ብዙ ጊዜ አንዳንዴ ይወድቅብናልና እግዚአብሔር አምላክ ቃሉን ላነበው ፈልጌ ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። እንደዚህ ይላል፣ ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙት። ቀስተኞች ማስቸገር ብቻ አይደለም፣ ምን አረጉት ይላል? ነደፉትም፣ ተቃወሙትም። ሲደርስብህ ህመሙን እያዳመጥክ ከመውደቅ ያድንህ። የቀስተኞች ቁስል፣ ያቆሰሉ ቁስል አይጣልህ። እግዚአብሔር ዛሬ በኃይል ያንሳችሁ፣ በኃይል በክብር ያውጣችሁ። ሰው ስለተናገረ አይደለም ያንተ destiny። ወገኖች ሆይ አዋቂ ስለተናገረ የእናንተን ነገር የሚወስነው የለም። እኔ ማስታውሰው ስለ ሀንዬ ልመስክር እያየኋት ስለሆነ አንዴ አስተማሪዋ አንደኛ ክፍል እንደገባች አሮጊት አስተማሪ ነች። አንድ ነገር አለ፣ አንቺ ለ maths አልተፈጠርሽ፣ ስለዚህ አትችይም። ከዛ አለቀሰች። ልጅ ነች፣ አልችልም ብላ መጣ። ከዛ በኋላ እኔ ትችያለሽ አልኩ። ያው ድምፅን በድምፅ ታፈርሳላችሁ ባይገባትም ትችያለሽ። ከዛ በኋላ ያው ቁጭ አልን። እያለቀሰችም ከኔ ጋር ትንሽ ተማርን። ያው እምባዋን ረስተዋለች፣ ያኔ አታስታውስም። ጥሩ ጊዜ ነው እና ተማረች። ዛሬ በ electro engineer የመጨረሻውን ፈተናዋን ጨረሰች። መደመር አትችይም የተባለች እግዚአብሔር ይችላል። ትዝ ይለኛል እነ ፓስተር ጋር ነበርን የዛሬ 6 ዓመት እና presence እንትን እና ነቢይ ሱራፌል አንድ ነገር ተናገረ። እሷ ትምህርት ልትጀምር ነው፣ ምን ልምረጥ እያለች ወዲህ ወዲያ ስትል ኤሌክትሪክ ነገር ጋር electro ነገር ጋር የተያያዘ ነገር እኔ በህይወቴ ማስቤው አላቅም። እሷ ማንበብ ስለምትወድ የምታነበው ነገር ወይንም pedagogy ምናምን የሆነ ነገር ትማራለች ነው ያልኩት። ከዛ በኋላ ከ electro ጋር የተያያዘ ነገር ከሊፍት ጋር የተያያዘ ነገር አያለሁ አለ። ከዛ በኋላ እንግዲህ electro ነው እና እሱን ተማሪ አልኳት። ግን አላስጨንቅሽም፣ የራስሽ ውሳኔ ነው። ከዛ ልቧ ዘነበለ፣ ፈራችው፣ ጀመረች። እግዚአብሔር አስጨረሳት። እግዚአብሔር ጀምሮ አያቆም። እውነት ነው። እኔም እንደ አማኝ ተፈትኛለሁ። ስትጀምር ብዙ ለ math የተሰጠች ሰው ስላልሆነ ይህን ነገር እንዴት ትሄዳለች? ነገር ግን በኋላ እሷ እኔን ማስረዳት ጀመረች። አንዳንድ ነገሮች ሳይ እግዚአብሔር ለካስ የማይቀይረው የለም። በህይወትህ አይሆንም የተባለውን ነገር እግዚአብሔር ቀይሮ ስታየው ለአንተም ይቀላል። አሜን፣ ያደርገዋል እግዚአብሔር። ስለዚህ ወገኖች ሆይ ዮሴፍ በራእይ ነው የሚኖረው። ዮሴፍ ቀስተኞች አስቸገሩት፣ አቆሰሉት፣ ጎዱት። እሱ ግን ቀስቱ ይላል መጽሐፍ ቅዱስ እንደዚህ ይላል። ነገር ግን ይውላችሁ ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም ካለ በኋላ ዮሴፍ ሲጀምር 22 ላይ ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ ይላል። አረጎቹ እነዚህ ይውላችሁ ስለ እስከ ክርስቶስ ድረስ ወገኖች ሆይ፣ ያለውን ልምላሜ ሁሉ ይናገራል ይላሉ ብዙዎቹ። ዝቅ ብላችሁ ስታዩ የልምላሜን ዘመን ነው የሚናገረው። እግዚአብሔር አምላክ የወይን አረግ ወገኖች ሆይ በአጥር ላይ በድሮ እንትን በአልጋ ላይ ተደርጎ ነበረ የሚወጣው እና በጋ ሲመጣ፣ ልምላሜ ሲመጣ ቅርንጫፍ ሁሉ ይወጣል። ፍሬ አንዳንዴ ይዞ ወደ ውጭ ይወጣል። ከቅጥር አልፎ ይወጣል። ይህንን ነው የሚያብራራልን መጽሐፍ። ከዛ በኋላ እንደዚህ ይላል፣ ቀስተኞች አስቸገሩ፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያም በጠባቂው በእስራኤል አምድ፣ ሃሌሉያ፣ በአባትህ አምላክ እርሱም የሚረዳ ሁሉን በሚችል አምላክ እርሱም የሚባርክ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማኅፀን በረከት ይለዋል። ምን ማለት ነው? በበረከት የጠገበ ሰው ነው የምትሆነው። ቀስትህ መጽናቱ ሳይሆን ሰማይም ምድርም ለአንተ በረከት ያዘንባሉ። አሜን። እግዚአብሔር በሕይወትህ ሲመጣ ሰማይ ማንጠባጠብ ይጀምራል፣ ምድርም ስቧን መስጠት ትጀምራለች። ክብር ለእግዚአብሔር። ኤልያስ ድምፅ ይዞ ከመጣ በኋላ ሰማይ ዝናብ እንዲዘንብ ካረገ በኋላ መጽሐፍ ቅዱስ እንደዚህ ይላል፣ ሰማይ አዘነበ፣ ምድርም ፍሬዋን ሰጠች። የተያያዙ ነገር ነው። ምን አይነት መያያዝ እንደሆነ አናውቅ። እግዚአብሔር ከላይ ሲጎበኝ ወገኖች ሆይ ፍጥረት ሁሉ ለእናንተ መታዘዝ ይጀምራል። ይሄ መቼም አዲስ ትምህርት አለ። ከዛ በኋላ የሚሉት ከኮረብቶች ከፍ ካለ ነገር ሁሉ የዮሴፍ በረከት በልጦ ይታያል። አሜን። ሰው ከሚያየው ያንተ ነገር ነገ እግዚአብሔርን እያከበርክ ከሄድክ፣ እየተገዛ በራእይ በእግዚአብሔር ድምፅ የምትሄድ ከሆነ ሰው ደርሶበት ከያዘው ይልቅ ያንተ ነገር ከፍ ይላል። አሜን። እግዚአብሔር የሚያስደንቀው ይሄ ነው። እንደው አስቡት፣ በፍጥረታዊ ዓለም አንዳንዴ ቴክኖሎጂ ከጥልቁ ነው የወጣው። እንደውም ስለ ኢንተርኔት ሲናገሩ ኢሉሚናንቶች ናቸው የፈጠሩት ለራሳቸው እንትን። እግዚአብሔር አምላክ ደግሞ አንዳንዴ እየማረከ ለክብሩ ያደርግልናል። ስሙ የተባረከ ይሁን። አሜን። ስለዚህ ምንድን ነው ይላል? ቴክኖሎጂ እንኳን ታውቃላችሁ፣ ትላንት ያያችሁት ነገር ዛሬ ከፍ ብሎ ታዩታላችሁ። አይደለም እንዴ? ሁሉ ነገር የእግዚአብሔር የአምላክ በረከት ትላንት ሰዎች ያልገቡበት ዛሬ ግን አንተ የምትገባበት ከፍታ። ከኮረብቶች ሁሉ የዮሴፍ አምላክ ወገኖቹ አባቶቻቸው የገቡበት በረከት ነበረ። ነገር ግን ዮሴፍ ጋር ሲደርስ ከኮረብቶች ሁሉ ከፍ ያለ ነው የሱ በረከት። እግዚአብሔርን አምላክ በመታዘዝ በራእይ የምትሄዱ ከሆነ የእናንተ ነገር ከፍ እያለ ነው የሚሄደው። ነጋችሁ ዝቅ እያለ አይሄድም። ባካችሁ ነገን አትዋረዱ። ነገ ቀስታችሁ ወድቆ ወገኖች ሆይ ከቀስታችሁ አጠገብ በመሳሪያ ተመትቶ ከመሳሪያው አጠገብ እንደሚተኛ እግዚአብሔር ምርኮኛ አትሆኑም፣ ወይም ጠላት አትሆኑም። እናንተም ቀስታችሁም ጸንታችሁ ትቀራላችሁ። የኢየሱስ ክርስቶስ ልጆች ሆይ ነገ ከዚህ በኋላ የሚያገኛችሁን ልንገራችሁ። እግዚአብሔርን በመስማት፣ እግዚአብሔርን በመታዘዝ፣ በራእይ በእግዚአብሔር ቅድስና የምትኖሩ ከሆነ ነጋችሁ ከፍታ። ጠላት እንደሚዋሻችሁ ቶሎ አትጣሉ። ጠላት እንደሚዋሻችሁ ቶሎ ልባችሁ ዝቅ አይበል። እግዚአብሔር ከፍ ያደርጋል። እግዚአብሔር ከፍ ያደርጋል። የእናንተ በረከት ከኮረብቶች ይልቅ ጎልቶ ይታያል። የዮሴፍ አምላክ አምላካችሁ ነው። ክብር ለእግዚአብሔር።